ሰላም ለሁላችሁም ይሁን። እንደምን አላችሁልን? ደህና ቆያችሁ? እግዚአብሔር ይመስገን እኛ በጣም ደህና ነን። እንኳን ወደዚህ ቻናል በደህና መጣችሁ። እነሆ ዛሬም በአዲስ ቪዲዮ መጥተናል። ስለተገናኘንም በጣም ደስ ብሎኛል። በዛሬ ቪዲዮ የማጋራችሁ እጅግ በጣም አነቃቂ፣ በጣም አዝናኝ፣ እጅግም አስተማሪ በሆነው በጽናት ድራማ ክፍል 133 ነው። ቪዲዮን እስከ ማብቂያው በማየት ቆይታ ታድርጉ ዘንድ ግብዣዬ ነው። ከባለፈው ክፍሎች እንደተመለከትነው የዴቭና የኪራ አለመግባባታቸው እጅጉን አይሎ ብሎም እስከ መያያዝ እስከ መጣላት ድረስ ደርሰው ነበርና ሁለቱም እንደዛቱት ተፈላልገው ተገናኝተው ሊጋጠሙ ሊያያዙ እያሉ ባሉ ሰዓት ጽናትም እንግዲህ ፈጥና ደርሳ ነበርና ልትገላግላቸው የሞከረች፣ የጽናት አባትም የዴቭን ሁኔታ ንዴቱን አይተው ተከታትለውት ደርሰው ኖሯል። እሳቸውን በመሀል ገብተው በማገላገል ባለው ሂደት ኪራ ዴቭን መታለው ብሎ ሳያስበው የጽናትን አባት መቷቸው እንደነበር ተመልክተናል። በዚህም የተነሳ ጽናት እጅጉን ተናዳ በጣሙንም በግና እንዴት ታደርገዋለህ ስትል ኪራን በጣም ተቆጥታው ብሎም በጥፊ ሁሉ መታው፣ ከፊቴ ሂድ እንዳላይክ ብላው ነበርና ኪራም እጅግ በትህትና ቃል ለጽናት እንዲሁም ለጽናት ለአባቷም ጭምር ይቅርታ ጠይቆ ለጽናት እንግዲህ እኔ አውቄ አላደረግኩም፣ እንዴት እንደዚህ ትኛለሽ? ደግሞ እንዴት የትስ ሄዳለሁ አንቺን ብዬ መጥቼ ብሎ ሲላት በጭራሽ አሻፈረኝ ብላ እንግዲህ በጥፊ ሁሉ መታው፣ ከፊቴ ሂድ እንዳላይ ብላ ስትዝትበት እሺ ብሎ እንግዲህ በዚህ ተናዶ እሱም ኪራም ማለት ነው ጓዙን ጠቅልሎ ወደ አዲስ አበባ ሊሄድ ተነስቷል። ቀጥሎም የጽናት አባት እጅጉን ተናደው በተከበርኩበት ሀገር ተደፈርኩ ዝም በማለቴ ጭራሽ ተናኩ ሲሉ በጣም ተናደው ተናግረው ነበር። ቀጥሎም ጽናት ወደ ቤት ስታመራ በዛ ኪራ የለም። ዞሮ የገባውን ስታይ አላገኘችውም። ስልክም ስትደውልለት ስልኩ አይሰራም። በዚህም እጅጉን ተጨንቃ በጣም አስባ ነበርና አባቷም እንዴት ይቅርታ አይልም ጎረምሳሽ የት ሄዶ ነው? የእሱም ብሶ ደግሞ መጥቶ ይቅርታ ማይለው እንዴት እያሉ በዚህ በሀሳብ ውስጥ ሆነው ተናደውም ሳለ ዴቭም እንዲሁ አብሯቸው ነበርና ቀጥላም ጽናት አባ ተጨነኩ እኮ የት ሄዶ ነው? ስልኩም እኮ አይሰራም፣ ደግሞ በዚህ ሰዓት ተነስቶ ሄዶ ትራንስፖርትም አያገኝም፣ እንዴት ይሆናል ብላ አብዝታ ስትጨነቅ አይተው እንዲሁም ደግሞ ተነስቼ ሄጄ እስቲ check ላድርግ ወይ ስትላቸው የጽናት አባት ግን በጭራሽ ረግጠሽኝ ሄደሽ ውርድ ከራሴ በጭራሽ እንዳትሄጂ፣ እንደዚህ የደበደብን ያሳፈርን ሰው ደግሞ እንዴት ብለሽ ብለው በጣም ሲናገሯት በዚህ እሷም ዝም ብላ አዝናም በቃ ቁጭ ብላ ነበር። መንጋት አይበለው ነክቶ ማልዳ ተነስታ ወጣ ብላ እዛው ቁጭ ብላ በሀሳብ እየተከዘች ስልክም እየሞከረች ነበረ። ስልኩም የእሱ አልሰራላትም። ነገር ግን ለምህሩ ደውላ ምህሩንም ስጠይቃት ነበር። ኪራ አዲስ አበባ እየመጣ መሆኑን ለናሆም ደውሎ ነግሮት ናሆምም ለነ ኒና ነግሯቸው ኒናንም እንግዲህ ሽርጉድ በይ ቤቱን አሰናጂ የሚበላ ምናምን አዘጋጂ ሴቶችን ሁሉ ጥሪ ያግዙሽ እያለ ሲል የምን ሴት ነው ደግሞ የምን ድግስ ድግስ አረከው እንዴ ደግሞ ለእነሱ ነው ያንሳለው እንዴ እያለች ግን በኪራ መምጣት እጅጉን ተደስታ እልልታዋን ሁሉ ስታቀልጥ ነበር። ሆኖም ግን ጽናትስ ለምን አትመጣም ብትመጣ እኮ ይሻላል ስትል ተደምጣለች። ናሆምም በኒና እንደዚህ መሆንና መደሰት እጅጉን ተገርሞ ጽናት ያው እንደማትመጣም ነግሯት፣ ነገር ግን ሴቶችን ጥሪ እነ ኤደን እና ኪያ ያግዙሽ ብሏት ነበርና ለነ ኤደን እና ኪያም የኪራ መምጣት ሲነገራቸው እንግዲህ ባሉበት እጅግ ተደስታ የተመለከትናት ኤደን ናት። ከእህቱ ከኪያ ይልቅ ኤደን እጅጉን ተደስታ ስትቦርቅ ነበር። ሁኔታዋን ያየችው ኪያም እንዴት ነገርማ የሆነ ነገርማ አለ እያለች እጅግ ተገርማባት ነበር። ምክንያቱም እስከ ዛሬ ድረስ እንደው አዲስ አበባ ከመጣሽ ራሱ እንደዚህ ስትደሰች አላየውሽም፣ የሆነ ነገርማ አለ ለውጥማ አለ እያለች እሷም እንግዲህ አንድ ነገር ሸቷታል። ምክንያቱም ኪራ ይመጣል ሲባል እንደዚህ መቦረቅ ምን አገናኘው? እንደው መቦረቅም ካለባት መቦረቅ ያለባት እጅጉን መደሰት ያለባት ራሷ እህቷ ኪያ ነበረች። ነገር ግን ኤደን እንደዛ ስትሆን ኪያ ተገርማባት አይ የተደሰትኩት እኮ ሲመጣ ያው ስራ ስለምናገኝ ለዛ ነው ምናምን ብላ ነበር። ነገር ግን ያው ኪያም አልመሰላትም። ተያይዘው ሲሄዱ እንግዲህ በዛው እንደደረሱ ኤደን ኒናን ዘላ አቅፋ ሰላም ብላት እንኳን ደስ አለሽ ሁሉ ስትላት ነበር። ኒናም አዎ በጣም ደስ ብሎኛል፣ ሊመጡ እኮ ነው፣ ግን ጽናት አትመጣም ስትል ጥሩ ነዋ ብላ ጭራሽ በጽናት አለመምጣትም ስትደሰት እንዲሁም በኪራ መምጣትም እንደዚህ ስትቦርቅ ኤደንን አይታት ኒና እጅጉን ተገርማባት እንግዲህ እሷ ላይ focus እያደረገች ነበር። ምክንያቱም ሲጀመርም እየጠረጠረቻት ፍቅር የያዛት ከማን ይሆን እያለች እያንዣበበች ለማጣራት እጅግ እየጣረች ስለሆነ አሁን ግን የጠረጠረችው ነገር እውን እየሆነ መስመር እየያዘላት ነው። ምክንያቱም ኤደን የተለየ ደስታ የተለየ act ነው እያሳየች ያለችው። ከማንም በላይ በቃ የኪራ መምጣት ያስደሰታት ኤደንን ነው። በተለይ ደግሞ ጽናት አለመምጣቷን ጥሩ ነዋ ብላ ማለቷ በዚህም ደስተኛ መሆኗ እጅጉን ኒና አስገርሟት እየሸተተኝ ነው፣ የሆነ ነገር እየሸተተኝ ነው እዚህ ሰፈር እያለች በዚህም እየተገረመች እንግዲህ የሆነ ነገር እንስራ እየተባባሉ እያለ ኤደን ብድግ ብላ ሽንኩርት ልላጥ ላዘገጃጅ አንዳንድ ነገር ብላ ቀድማ ተነስታ ሄዳ ነበር። በሳሎን እንግዲህ ኒናም ቁጭ ብላ ምን እንደምሰራ ሳታቅ ሽንኩርቱን ልጣው እንዳጨርስ እንዳለ ለስንት ጊዜ ብዬ የሸመትኩትን ለነገሩ ትላጥ እያለች ነገር ግን ኒና በኤደን እንደዚህ መሆን እጅጉን ተገርማለች። እንዲሁም አሁንም የማጣራት ስራዋን ትቀጥላለች ማለት ነው። የኪራን መምጣት የሰሙ እነ ሰኒ ምህሩም ጭምር እነ ኪራ ቤት መጥተው በመጠባበቅ ላይ ናቸው። እንዲሁም ቅዱስ ናቲንም ጠርቶት ተያይዞ የኪራን መምጣት ስለሰማን እሱን ለመጠበቅ ሊሄዱ ሊያመሩ ነው። እነ ናሆም፣ ምህሩ፣ ኒና፣ ኤደንም ጭምር እነ ኪራ ቤት አንድ ላይ ቁጭ ብለው የኪራን መምጣት በመጠባበቅ ላይ እያሉ እየተነጋገሩበትም ሳለ እንግዲህ በድንገት የናሆም ስልክ ይጠራል። ናሆምም ስልኩን ሲያነሳው በውስጥ የሰማው መልእክት እጅግ አስደንጋጭ ዜና ነበር። በዛም እጅጉን ተደናግጦ በጭራሽ አላምንም፣ እየቀለድክ መሆን አለበት እያለ ነበር። ደዋዩም እንግዲህ ከናቲ ጋር ሆኖ ቅዱስ ነበርና ቀድሞ የሰማውም ያው ቅዱስ ነበርና የኪራ በመንገድ ላይ እያለ እንግዲህ የመኪና አደጋ እንደደረሰበት ሰምቶ ነበር። ያንንም ለናሆም ነግሮት እንግዲህ ፈጥነን ሆስፒታል መሄድ አለብን ብሎት ነበርና ይህንንም የሰማው ናሆም በዚህ ሁኔታ ውስጥ እያለ ተጨናንቆ ያዩት መደናገጡን ያዩት ሴቶቹም ምንድን ነው እሱ የሰማኸው ምንድን ነው ብለው ሲጠይቁት ናሆምም ያው ሚስቱ ልብ ታማሚም ስለሆነች እሷም እንዳትደነግጥበት እሷን ካረጋጋ በኋላ ያው የኪራን አደጋ እንደደረሰበት ያለውን ሁኔታ ነግሯቸው ቀጥታ ወደ ሐኪም ቤት ሲያመራ በፍጥነት ሲሄድ ኤደንም በፍጥነት ተነስታ ተከትላው ነበር። እንዲሁም ኒናም ጭምር። ከወንዶቹ ቀጥሎ እንግዲህ በቅድሚያ የደረሰችው ኤደን ናት። ሆስፒታል ደርሳ እንግዲህ ያዙኝ ልቀቁኝ ስትል ነበር። ለእኔ ያድርገው ወይኔ ኪራይ እያለችም የተለየ act ስታደርግ እንግዲህ ወንዶች ሁሉ ታዝበዋታል። እዛ ጋር እንግዲህ ያው እሷ ወዳ አይደለም ፍቅር ይዟታል። የእሱ መምጣት አስደስቷት ሳለ ነገር ግን እንደዚህ አይነት አደጋ ስትሰማ በዚህ በጣም አዝና እንግዲህ ስታለቅስ ነበር። ቀጥሎም እነ ኒናም እነ ሰኒም ሁሉ መጥተው በጣም እየተላቀሱ አዝነው ሳለ የኤደን አዘንና ለቅሶ ግን በዛ። ጭራሽ ሆኖ አልሄድም እኔ እዚህ መሆን አለብኝ እያለች ስትል ኒናም እንግዲህ እየሸተተኝ ያለው ነገር እውነት ነው ብላ ኒና ማነው ኤደን ላይ focus እያደረገች ነበረ። በኋላም ወንዶቹ ሂዱ ቤት ያለውን ነገር እናሳውቃችኋለን ብለው ሲሉ በጭራሽ አልሄድም ብላ ነበር ኤደን። ነገር ግን መሄድ አለባችሁ ብለው ሲሉ ቀጥለው ተያይዘው ወደ ቤት ሄደው ነበር ሴቶቹ። በዚህ ሂደት ላይ እያሉ እንግዲህ ቅዱስ ወደ ውስጥ ገብቶ ዶክተሩን አናግሮት ነበረ። ኪራም እንግዲህ የደረሰበት አደጋ ከባድ ስለሆነ ሰውም ገብቶ ሊያየው አይችልም እና እንደምንም ብሎ ቅዱስ ሊሰማ ስለሱ ሊያየውም ፈልጎ ነበር። ነገር ግን ዶክተሩ ሰው መግባት ስለማይችል ብሎ ያለውን ሁኔታ ነግሮት ነበር። ኪራ በደረሰበት አደጋ ምክንያት እንግዲህ ጭንቅላቱ በጣም ስለተጎዳ ያለፈውን ነገር ያለፈውን ጊዜ ሁሉ ጭራሹ ላያስብ ላያስታውስ ይችላል የሚል ነገር ለቅዱስ ነግሮት ኖሯል። ቅዱስም እጅጉን አዝኖ ወደ ውጭ ወጥቶ ለናሆምና ለናቲ ነግሯቸው ናሆምም በዚህ በጣም አዝኖ በጣም ደንግጦ በቃ በጣም ተጨንቆ እያሉ ነው እንግዲህ ድራማው ያበቃው። እጅግ በጣም ልብ አንጠልጣይ የሆነ ድራማ ነው። እንግዲህ እድሜ ለዴቭ፣ ዴቭ በመካከላቸው ገብቶ እንደዚህ ክፍተት ባይፈጥር ኖሮ ኪራ መሄዳለሁ ብሎ ባልተነሳ ይህም ባልደረሰበት ነበር። እንግዲህ በቀጣይ ጽናት የኪራን እንደዚህ መሆን አደጋ መድረሱን ስሰማ ምን ትሆን ይሆን? በጣም አሳዛኝ የሆነ ነገር ነው። በተለይ ደግሞ ኪራ የደረሰበት አደጋ ጭንቅላቱን በጣም የተጎዳ በመሆኑና ያለፈውን ማስታወስ አለመቻሉ ይሄም ሌላ ትኩሳት ነው። እንግዲህ በቀጣይ ቀጣይ ክፍሉን ይዘንላችሁ እንቀርባለን። ይህን ቪዲዮ በማየት እስካሁን አብራችሁን ስለቆያችሁ ምስጋና ከልብ ከልብ ነው። በያለንበት ቸር እንሰንብት። ሰላም ቆዩ። Bye bye።